ሳንዶን በፕላኔታችን ላይ ታላቁ ዋሻ። ይህ ዋሻ በጣም ግዙፍ ከመሆኑ የተነሳ የራሱ የአየር ንብረት ሁኔታ አለው። ከዚህም አልፎ ተርፎ ሙሉ በሙሉ ራሱን የሚደግፍ የስነ ምህዳር መቆጣጠሪያ አለው። በመቶዎች የሚቆጠሩ ሜትሮች ከመሬት በታች በሰማይ ላይ ለማየት የለመድናቸውን አይነት ደመናዎች በዚህ ዋሻ ውስጥ ይፈጠራሉ። ምንም እንኳ ያልተነካ ቅድመ ታሪክ ያለው የዝናብ ድንክ መሬት በታችና ሰፊ የከርሰ ምድር ወንዝ አለው። ግልጽ ባለቀለም ዝንጀሮዎች፣ ከ250 የሚበልጡ የእጽዋትና የእንስሳት ዝርያዎች በዚህ የከርሰ ምድር ዓለም ላይ ይኖራሉ። ሰባት አዳዲስ የእንስሳት ዝርያዎች በቅርቡ እዚህ ተገኝተዋል እና እነዚህ ቦታ ልዩ ናቸው። 9 ኪሎ ሜትር ርዝመት ያለው ይህ ዋሻ 38.5 ሚሊዮን ኪዩቢክ ሜትር ቦታ ይዟል። እና ምንባቦቹ በጣም ግዙፍ ከመሆናቸው የተነሳ ባለ 40 ፎቅ ሰማይ ጠቀስ ህንፃ ውስጡ ሊገነባ ይችላል። ሳንዶን እንደ ከፊል ሕይወት ያላቸው ፍጥረታት ወደ ፀሐይ የሚሄዱ የፖቲካርስ አለቶች እንኳን ይዟል። ብርቅዬ ዋሻ ዕንቁዎችና ሌሎች ብዙ ልዩ ቅርጾችን እዚህ ይገኛሉ። ይህ ዋሻ በ2009 በቪየትናም ውስጥ ሙሉ በሙሉ እስኪፈተሽ ድረስ ለ3 ቢሊዮን ዓመታት ያህል ይህ ዋሻ ስለመኖሩ ዓለም ምንም አያውቅም ነበር። በምድር ላይ ትልቁን ዋሻ የምታዩበት ጊዜው አሁን ነው። ውድ የቻናሌ ተከታታዮች፣ ለቻናሉ አዲስ ከሆናችሁ ቻናሉን like and subscribe በማድረግ ይህን ቻናል እናሳድገው ስንል በትህትና ጠይቃለሁ። ሶንጉዶንግ ለመድረስ ጫካ ውስጥ ለ9 ሰዓታት መጓዝ ያስፈልጋል። አሁን ደግሞ በዓለም ሶስተኛው ትልቅ ዋሻ በሆነው ኤን ዋሻ ውስጥ ማለፍ ግዴታ ነው። ይህ ዋሻ ለዓለማችን ትልቁ ዋሻው የመጀመሪያ መግቢያ በር ሆኖ ያገለግላል። ለእያንዳንዱ እድል ሙሉ በሙሉ ዝግጁ መሆን በጣም አስፈላጊ ነው። ስለዚህ ወደዚህ ጉዞ ከመሄዳችን በፊት ስለ ሶንጉዶንግና አካባቢው ማወቅ ስለሚገባን ሁሉንም ነገር ለማወቅ በመስመር ላይ ጥልቅ ምርምር አድርገናል። አሁን በዋሻው ውስጥ ወደ ባህር ዳርቻ እየሄድን ነው። ባለፉት መቶ ዘመናት በአቅራቢያው ከሚገኙ ወንዞች የሚመጣው ውሃ ቀስ በቀስ ይህን ቦታ ቀርጾታል። ጣሪያው 145 ሜትር ከፍታ ያለው ሲሆን ዋሻው 200 ሜትር ስፋት አለው። በጎርፍ ወቅት አብዛኛዎቹ ቦታ በውሃው ይጥለቀለቃሉ። ሲመሽ ፈጣን ወፎች ድምፅ በዋሻው ውስጥ ይሰማል። እነዚህ ወፎች አጭርና ደካማ እግሮቻቸውን ከመሬት ተነስተው ለመብረር ከፍ ያለ ቦታ ላይ መዝለል አለባቸው። መሬት ላይ ተይዘው ከቀሩ ግን ለእነዚህ ወፎች ሞት እርግጠኛ ነገር ነው ማለት ነው። የሶንጉዶንግን ዋሻ በንጽጽር ለማስቀመጥ ሌሎች ዋሻዎችን የዋሻ ሰፈር ብለን ብንጠራቸው ሶንዶን ግን በንጽጽር ግዙፍ ከተማ ነው ማለት ይቻላል። ይህ አስደናቂ ዋሻ የፈጣሪን የእጅ ስራ እጹብ ድንቅ መሆኑን ያመላክተናል። መሬቱ ለብዙ መቶ ዘመናት በባትጋኖ ተሸፍኗል። የዋሻው ጣሪያ ላይ ስፍር ቁጥር የሌላቸው የሌሊት ወፎች በጥልቅ እንቅልፍ ውስጥ ይገኛሉ። እያንዳንዶቹ ግን ነቅተው ያለማቋረጥ ይሰርቁናል። ስለዚህ ቀና ብሎ ማየት ጥሩ አይደለም። ከምንራመድ አፈር ስር የሰው ልጅ አልፎ ተርፎ ዳይኖሰሮች ከመፈጠራቸው ከረጅም ጊዜ በፊት የጀመረው የ450 ቢሊዮን ዓመታት የኖራ ድንጋይ አፈጣጠር ይገኛል። ይህ የካልሲየም የበለጸገ የኖራ ድንጋይ ወደ ውቅያኖስ ወለል ሰጥሞ ቀስ በቀስ በሚሊዮን ለሚቆጠሩ ዓመታት በተጨመቁ የጥንት የባህር እንስሳት ዛጎሎችና አጽሞች የተዋቀረ ነው። ይሁን እንጂ ካልሲየም በአሲድ ውስጥ በቀላሉ ስለሚሟሟ የአሲድ ዝናብ ቀስ በቀስ የኖራ ድንጋይ በመሸርሸር ዋሻ ይፈጥራል። የዓለማችን ትልቁ ዋሻ የተፈጠረው በዝናብ የኖራ ድንጋይ በማሟሟት ነው። ይህ ትልቅ ዋሻ በውስጡ በማዕድን የበለጸገ ውሃ ከጣሪያው ወይም ከግድግዳው ላይ ይወርዳል እና እነዚህ ውብ የሪምቶን ድንጋዮች በጊዜ ሂደት ይገነባል። አንዳንድ ስታግሚቶች በተፈጠሩት የማዕድን አይነት ምክንያት በንጹህ ነጭ ቀለም ያበራሉ፣ አልማዝ ይመስላሉ። የቀዘቀዘው ፏፏቴዎችን የሚመስል ትልቅ የነሐስ ቀለም ያለው ስታክቲክ አለ። ብርቱካናማ ቡና ቀለሞች በኖራ ድንጋይ ውስጥ በተደባለቀ ብረት ወይም በሌሎች ማዕድናት መኖሩን ይጠቁማል። አንዳንድ ስታቲክሶች በትክክል ከጣሪያው ላይ ተሰባብረው ወደ መሬት ወድቀዋል። ያ በመሃል ላይ ያለው የተሳሳተ መስመር ነው። የተቋቋመው በቴክቶኒክ እንቅስቃሴ ምክንያት ነው። የሶንግ ግዙፍ መጠን የውሃ መሸርሸር ውጤት ብቻ ሳይሆን በቴክቶኒክ እንቅስቃሴዎች ምክንያት የሚፈጠሩ ስብራትም ውሃ ወደ ጥልቀት እንዲገባ መንገድ ፈጠረ። በዚህ ዋሻ ክፍል ውስጥ ትልቅ ወንዝ አለ። ከወደቅክ መዋኘት አትችሉም። በጣም ፈጣን ነው። ከባድ ዝናብ እዚህ ብዙ ወንዞችን ይመግባል እና ትልቅና ፈጣን ወንዝ አሁንም በዋሻው ውስጥ ይፈሳል። ይህ እንዴት ወደ ሕይወት ሊመጣ ቻለ?
የፀሐይ ብርሃን የለም። ከባድ ጎርፍ ወደ ዋሻው ውስጥ የአፈርና የእጽዋት ግንድ ያመጣል። ለዚህ ነው የበቀለ ዘር እዚህ የምናየው። እንዳለመታደል ሆኖ የፀሐይ ብርሃን ከሌለ ለረጅም ጊዜ አይቆዩም። ጎርፉም ስፖሮችን አመጣ። ስለዚህ አሁን እነዚህ የሚበቅሉ እንጉዳዮች አሉ። እርጥበቱና ጨለማው ለነሱ ተስማሚ ናቸው። ልክ ትናንት በውሃው እነዚህ ደርሰዋል። ብዙ ጭቃ ተሸክሞበታል። ስህተቱ እዚህ የተከሰተ ያህል የቅርብ ጊዜ ነው። ከጣራው ላይ ውሃ ሲንጠባጠብና ይህን ግዙፍ stalagmite ሲፈጥር እነዚህ ማዕድናት መሬት ላይ ለመከማቸት በአማካይ 800 ዓመታት ፈጅቷል። በጣም ግዙፍ የሆነበት ምክንያት የዋሻው ጣሪያ ከ170 ሜትር ከፍታና ከ130 ሜትር በላይ ስፋት ባለው የዋሻው ክፍል ውስጥ በማደጉ ነው። ስለዚህ የዋሻ ክፍል ባለ 40 ፎቅ ሰማይ ጠቀስ ህንፃ ሊገነባ የሚችል ሲሆን እና ባለ ሁለት ፎቅ አውሮፕላን እንኳን ሊያበር ይችላል። ይህን ያክል ትልቅ ነው። ከዚህ በኋላ ነገሮች የበለጠ አስገራሚ ይሆናሉ። ከውጭና ከውስጥ ያለው የሙቀት ልዩነት በዋሻው ውስጥ ጭጋግና ደመና ይፈጥራል። ከነሱ ባሻገር ያለው አካባቢ ለዳይኖሰር ተጠንቀቁ ይባላል። እዚህ ዋሻ ውስጥ ተጣብቀው የሚገኙ ክሮች የዋሻ ትሎችን ወጥመዶች ናቸው። በራሪ ነፍሳትን ወደ እነዚህ ተጣባቂ ክሮች ለመሳብ ከጅራታቸው ሰማያዊ አረንጓዴ ብርሃን ያመነጫሉ። አንድ ነፍሳት ከተጣበቀ በኋላ እጮቹ በአፍ ክር ይጎትቱና ያደነውን ይበላሉ። ይህ የኖራ ድንጋይ በደቡብ ምስራቅ እስያ ውስጥ በጣም ጥንታዊ የኖራ ድንጋይ ነው። ከ400 ቢሊዮን ዓመታት በላይ ዕድሜ ይገመታል። አንዳንድ የባህር ፍጥረታት የኖራ ድንጋይ አካል ሲሆኑ፣ ሌሎች ደግሞ በዚህ ምሳሌ ላይ እንደምታዩት ቅሪተ አካል ሆነዋል። ሌሎች ደግሞ ማዕድን አደረጉት። ይህ ጉድጓድ የተፈጠረበት ምክንያት በመቶ ሺዎች ከሚቆጠሩ ዓመታት በፊት በሶንግ ዶንግ ውስጥ የሚፈሰው ወንዝ የኖራ ድንጋይ በመሸርሸር ጣሪያውን በማዳከሙ ነው። ጣሪያው መቆም አልቻለምና ወድቋል። ይህን ግዙፍ ጉድጓድ ከላይ ፈጠረ። ስለዚህ ብርሃኑ ለእነዚህ አልጌዎችና ሞሶሶች ሕይወትን ሰጠ። ይህ አስደናቂና አስገራሚ ዋሻ ለእኛ ለኢትዮጵያውያን ብሎም ለዓለም ሕዝብ እጅግ አነጋጋሪና አስገራሚ ሆኖ በአሁኑም ድረስ ይገኛል። ይህ ግዙፍ ዋሻ በጣም የተለየ ነው። እዚያ እውነተኛ ጫካ ታያላችሁ። በመጀመሪያ ግን ከመጨረሻዎቹ ሁለት አስገራሚ አሰራሮች ውስጥ የመጀመሪያውን እንይ። ይህ ደግሞ የስቴላንግ ኃይል ነው፣ ግን የተለየ ነው። ለፏፏቴዎች ልዩ የሆነ የተነባበረ ቅርጽ ባለውለታ ነው። እነዚህ phytokarst ቅርጾች ናቸው። በአልጌ mosses እና ረቂቅ ህዋሳት እድገት ከካልሲየም ካርቦኔት ጋር የተፈጠሩ ብርቅዬ የኖራ ድንጋይ ቅርጾች ናቸው። ሁለቱም ባዮሎጂያዊ እና ጂኦሎጂካሊ ሂደቶች እነሱ ስለሚቀርጹ እነሱ ከፊል ህይወት ያላቸውና ከፊል ህይወት የሌላቸው ናቸው። እነዚህ ላይ ከዋሻው እንደተዘረጋ እጅግ ወደ ፀሐይ የሚሄዱ የፋይቶካረስ ቅርጾችን ማየት ይችላሉ። በጨለማ ውስጥ 1 ኪሎ ሜትር ወደ ታችና ወደ ላይ እየወጣን በመጨረሻ ወደ ቀጣዩ መዳረሻችን ደረስን። የሁለተኛው ዶላን ነው። ከመጀመሪያው በጣም ትልቅ። ይህ አስደናቂ ይመስላል። እዚህ ውስጥ በጣም እጅግ ጥቅጥቅ ያሉ ጫካዎች ይገኛሉ። ይህ ሙሉ ለሙሉ አዲስ የስነ ምህዳር ስርዓት እንዲፈጠር አድርጓል። ምንም እንኳን አስቸጋሪ ሁኔታዎች ቢኖሩም ተክሎችና እንስሳት ይህንን ቦታ ወደ ልዩ የከርሰ ምድር የዝናብ ደን ለመለወጥ ችለዋል። ወደ ብርሃን ወደፊት ስንሄድ የእጽዋት ቁመት ያድጋል። አፈሩ የዝናብ ደንን ለመፍጠር ፍጹም ያደርገዋል። እዚህ ያለው ትልቅ የአፈር ክፍል ባትጋኖን ያካትታል። በሚሊዮኖች የሚቆጠሩ ዓመታት የተከማቸና በጣም ለም ነው። እዚህ ያለው አፈር ጥልቅና በትንሽ ጉድጓዶች የተሞላ ነው። እያንዳንዱ ጉድጓድ ውስጥ አንድ ነፍሳት አለ እና ነፍሳቱ እንስሳትን ለመያዝ በእነዚህ ፏፏቴ ውስጥ ወጥመዶችን እየሰሩ ነው። ይህ ጫካ ትልቅ ነው። ባዮሎጂስቶች በዚህ አካባቢ የሚኖሩ ከ200 በላይ የእጽዋት ዝርያዎች እና ወደ 60 የሚጠጉ የእንስሳት ዝርያዎች አግኝተዋል። በዛፎቹ ላይ አንዳንድ ዝንጀሮዎች አሉ። ዝንጀሮዎቹ የሚኖሩት ዋሻ ይህ ብቻ ሊሆን ይችላል። መኖሪያቸውና የዋሻው አካባቢያቸው ለነሱ ተስማሚ ስለሆኑ አብዛኛዎቹ ፕሪሜቶች በተለምዶ ዛፎችን ይመርጣሉ። ይሁን እንጂ ይህ ያልተለመደ ዋሻ ለተወሰኑ ዝርያዎች አዲስ የመኖሪያ ቦታ ሆኗል። እንደ አውሮፓውያን አቆጣጠር በ2009 ለመጀመሪያ ጊዜ እዚህ የመጡት አሳሾች እንኳን መውጫውን ለአፍታ ያገኙት መስሏቸው ነበር። ዋሻ ውስጥ መሆናችንን አስታውሱ። ይህ ዋሻ የራሱ የዝናብ ደን አለው። ከላይ ወደሚመጣው የፀሐይ ብርሃን ለመድረስ እነዚህ ሁሉ ዛፎች እየቀነሱ ይሄዳሉ፣ ነገር ግን ይረዝማሉ።
ለዚህ ነው ሁሉም ከስፋታቸው ጋር ሲነጻጸሩ በጣም ቀጭን ግን በጣም ረጅም የሆኑት። የተወሰኑት ዛፎች ከ40 እስከ 50 ሜትር ቁመት ይደርሳሉ። የፀሐይ ብርሃንን ለመምጠጥ ዛፎች ለቁመታቸው ቅድሚያ ስለሚሰጡ ነው። ወይ ግሩም አጀብ የሚያስብል ነው። የፈጣሪ ስራ ምንኛ ድንቅና አስገራሚ ነው። ለአካባቢያችን በሜዳና በተራሮች ለተሞላ ለኢትዮጵያውያን ዋሻ ብዙ ጊዜ አይተንም አናቅም። ውድ የቻናሌ ተከታታዮች፣ በዛሬው ፕሮግራማችን በቪየትናም ውስጥ የሚገኘውን የሳንዱግን የዓለማችን ታላቁን ዋሻ ጎበኘን። ውድ የሀገሬ ልጆች፣ እኛ ኢትዮጵያውያን የሚሰራን ማበረታታት፣ መደገፍና መጠናከር መልመድ ያለብንና ውድ የቻናሌ ተከታታዮች፣ ይህ ቻናል እስካሁን ድረስ ብዙ ቪዲዮዎች የተሰሩ ቢሆንም ሰፊ ሰዓቴን ሰጥቼና ሰፊ ጊዜን መድቤ በዚህ ቻናል ላይ እየሰራሁ እገኛለሁ። ውድ የቻናሌ ተከታታዮች፣ እባካችሁን ለተቻለው መጠን subscribe በማድረግና ቻናሉን በመከታተል ቪዲዮዎቹን በማየት ለአስፈልገዋል ለምትሉት ሰውም share በማድረግ ቻናሉ እንዲያድግና በአግባቡ monetization ኑን ጨርሶ ለክፍያ እንዲበቃ እንድተባበሩኝ ስል በትህትና እጠይቃለሁ።